ውለድ፣ በስነ ስርዓት አሳድግ። የሪዝቁ ነገር አያሳስብህ። ይኸው እየበላን እየጠጣን ነው አይደለ? ተው፣ እኔ ስለ ውጭ ሀገር አላወራላችሁም። ይቺን ድሃ ሀገር እስቲ ውሰዷት፣ ኢትዮጵያ የምትባል ሽርኩ እየበዛ ወንጀሉ እየበዛ የሆነ ድርቅ ልኮ ትንሽ ረገፍ ያደርግብናል እንጂ እንደምንሰራው ነው እንደ እየበላን ያለ ነው። አንድ ሰው አስራ ምናምን ሰው አስከትሎ ያኖራል። አንድ ሰው በሚሰራው ይበላል፣ ይጠጣል፣ ይበላል፣ ይጠጣል፣ የቤት ኪራይ ይከፈላል። ከማን? ከማን? ከአላህ። ባዶ ኪሱን ይወጣል። ቸስ አድርጎ ይልክለታል። 2 ኪሎ ስጋ ድንች አድርጎ ይሰጣታል። ሴትዮዋም ጎበዝ ናት። በዛ በዛ ታደርገና ፏ። አላህ እንዲህ አይነት ኑሮ ነው የሚያኖረው። አግቡ፣ አትፍሩ። የ20,000 ብር ስልክ ይዛችሁ 3,000 ብር ኒካህ የሆነበት ሀገር ላይ ወደኋላ ትላላችሁ። ከዛ 40 ዓመት ይሞላል። በ42 ዓመት አንድ ልጅ ወልደህ ትሞታለህ። የቲም አድርገኸው ማለት ነው። ስለዚህ አትስማቸው፣ እነሱን ያስፈራሩሃል። ሸይጣን ማስፈራራት ነው ስራው። ምን እያሉ ኢኮኖሚው ይቻላል እንዴ? ኮንዶሚኒየም ቤት እኮ 10 ዓመት ጥለን አልደረሰንም። ሰው ኮንዶሚኒየም ቤት መኖር ነው እንዴ እዚህ ዓለም ላይ ዓላማው ነው እንዴ? የኪራዩን ያስችል በቃ አንተ ምን አሳሰበ? ከዛ ቀስ አድርጎ ደግሞ ቤት እንድታገኝ ያደርጋል። አቅም ሳይክል ከሆነ ሳይክል ያዝ። ከዛ ሞተር፣ ስራ አትናቅ። እንደዚህ ሀገር ስራ ያለበት አገር የለም። ሰዎች ግን ስራ ይንቃሉ። ሂድ እስቲ የሰው መብራትና ምናምን ውሃ ከፍለና ቢባል ሰፈር ውስጥ ጸጉሩን እየቋጠረ የሚቆመው ልጅ፣ ቀኑ ሙሉ ሰፈር ቆመው የሚውሉ ልጆች አሉ የሉ? ምሳ ሲደርስ ብቻ ገብተው ለኮፍ አድርገው ይወጣሉ። አሁንም ጸጉራቸውን ታጥበው አሁንም እንደዚህ ቀጭ ምናምን እንደዚህ የሚያልፈው። ሂዱ እስቲ እኔ ዲግሪ ኖሮኝ የሰው መብራት ውሃ ልከፍል። ዲግሪ ኖሮህ እኮ አረብ ሀገር ብትሄድ ሹፌር ነው የምትሆነው። ሌላ እኮ ምንም አትሆንም። ደግሞ ዲግሪን ምን አመጣው ስራ ከመውደድና ካለመውደድ ጋር? ዳውድ አለይሂ ሰላምን ውድ ካሰኙት ባህሪዎች ውስጥ መስራቱ ነው አይደለም? ምን መስራቱ? ብረት ነው ያቀልጠው የነበረው። ብረት አቅላጭ አንድ ቀን ይጾማል፣ አንድ ቀን ያፈጥራል። ብረት አቅላጭ እንደ ብረት ከባድ ስራ የለም። ሙቀቱ ራሱ ባንዴው dehydrate የሚያደርግ፣ ከሰውነት ውስጥ ያለውን ፈሳሽ የሚበላ። ካያችሁ እነዚህ ቢላዋ የሚሰሩ ቢላዋ ልታስሞርድ ለደቂቃ በተቀመጥክበት ጭንቅላት ይነዳል። ብረት ነበር የሚያቀልጠው። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ከጾም ሁሉ በላጭ የዳውድ ጾም ነው አሉ። አንድ ቀን ይጾማል፣ አንድ ቀን ያፈጥራል አሉ። ያውም ደግሞ ከሌሊቱ ስንቱን ሰዓት አላህን በማምለክ ያሳልፋል። እሱን አላህ ብቻ ነው የሚያውቀው። انتبه።